በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን እንኳን ደህና መጣሽ።
እንኳን ደህና ጠበቅሽኝ እህቴ።
እሺ እህት አለምዬ፣ በእውነት በጣም አመሰግናለሁኝ እንግዳዬ ልትሆኚ ስለተዘጋጀሽ፣ እናም ደግሞ ስጠይቅሽም እግዚአብሔር ይመስገን ሕይወትሽ ሰው የሚያስተምር ከሆነ ያው ማለት በመንፈሳዊነት ስለማውቅሽ ብዬ ስጠይቅሽ እሺ ብለሽ ከኔ የሚማር ሰው ይኖራል፣ ምክንያቱም የሁላችንም ሕይወት አስተማሪ ነው ብለሽ ስለመጣሽ በእውነት እግዚአብሔር ያክብርልኝ። አመሰግናለሁ።
አመሰግናለሁ። አንቺም አክብረሽ ይሄ ምናልባት ህይወትሽ ለሌላም ሰው ብታጋሩ ያስተምራን ብለሽም ስለጠራሽኝ በጣም አመሰግናለሁ። በእርግጥ የሁላችንም ህይወት በፈተና ላይ የመጣ ቢሆንም እንደሚያስተምር እርግጠኛ ነኝ። ምክንያቱም ብዙ ሰው የታመመ ሰውም የሚድንም የማይመስለው አለ። ከዛ ላይ ብዙ ጊዜ የጥርጥር መንፈስ አለ፣ ይሄ መንፈስ አይሆንም የሚልም አለና ግን በጣም ደስ ብሎኛል አንቺም ስለጋበዝሽኝ። ከዛ ላይ ትምህርት የኔ ህይወት ደግሞ የሌላ ሰው ትምህርት ይሆናል።
መልካም እህት አለምዬ፣ በእውነት በድጋሚ አመሰግናለሁ። እሺ እህቴ፣ አሁን ምን መሰለሽ፣ ብዙ ጊዜ ሁላችንም እንዳልሽው ህይወታችን የሚያስተምር ነው። ህይወታችን ማለት በማወቅም ባለማወቅም በተለያዩ ነገሮች የተተበተበ ነውና እስኪ ከመጀመሪያው እንጀምርና መቼም ሁላችንም ያው ብዙ ነገሮች አሉ በህይወታችንና እንዴት ወደ መንፈሳዊ ህይወት መጣሽ?
ወደ መንፈሳዊ ህይወት የመጣሁት በህመም ምክንያት ነው። በፊት ያኔ ደህና ሳለሁ ሳልታመም አንድ ቀን እግዚአብሔርን፣ በእርግጥ አሁን በመታመሜ እግዚአብሔርን አመሰግነዋለሁ አንዳንድ ጊዜ ማለት ለምን ወደ እሱ ስላቀረበኝ። ግን ጤነኛ እያለሁኝ እንደ ልቤ እበላለሁ፣ ጠጣለሁ። አንድ ቀን ደህና አሳድረኝ ብዬ አንድ ቀን ለምኘውም አላውቅም። በራሴ ያደሩ፣ በራሴ የተነሳው፣ በራሴ የበላው ሁሉ ነገር በራሴ ነው የሚመስለኝ። ከዛ ላይ ደግሞ በቃ እግዚአብሔር የማይፈቅደውን ሁሉ ነገር ነበር የማደርገው። አንድ ቀን አመስግኘው ግን ስታመም ብዙ አንዳንድ ሰዎች ራሱ የመምህር ተስፋዬን የመምህር ግርማን ለምን አታይን ይሉኛል። ግን ማየት ፈልግና ደግሞ ይሄ ምን አውቆ ነው ብዬ እሳደብ ነበረ። እሳደባለሁ፣ ለመሳደብ ደግሞ እጽፋለሁ፣ ግን መልሼ ደልተዋለሁ እያልኩ እያልኩ ግን ህመሙ እየበረታ ሲመጣ ይሄ ነገር አንድ ቀን ብቻ መንፈስ መምህር ግርማ አባታችን እግዚአብሔር እድሜያቸውን ያርዝምልን፣ የእሳቸውን ሁልጊዜ እየተሳደብሁኝ ተው ነበረ። ግን አንድ ጊዜ የሆነች ሴትዮ ስለ ጠቋር ስታወራ እዚህ የሚገበርለት እንዲያደርግ ነበር እንዲያደርግ፣ ከዛ እኛ ቤት ደግሞ ይደረጋል ያ ነገር። ከዛ እንዲህ ይሄ ነገርማ የኔ ህይወት አይደለ፣ ይሄን ነገርማ እኛ ስናደርግ አልነበር ማለት ጀመርኩኝ። ከዛ በቃ ያንን ቪዲዮ ጨረሱት እንደማንም። ከዛ በኋላ ግን የራሱ በቃ ሁልጊዜ ማየት ጀመርኩ፣ የመምህር ተስፋዬን ማየት ጀመርኩ። ከዛ መስገድ መጸለይ ጀመርኩኝ። በኋላ ላይ አሁን በፊት እኔ መዝሙር የሚባል ነገር አልሰማም፣ ሙዚቃ ነው። ምክንያቱም ሙዚቃ ስሰማ አይምሮ ድስት ይላል። ስቃዩ የረሳሁት ይመስለኛል፣ ግን እኮ ትዝታ ነገር ምናምን ነው እንጂ ምንም እንትን አይልም። በኋላ ላይ ግን መዝሙሩን ስሰማ ጨንቆኝ በህመሜ እያለቀስኩ እያለ ግን መዝሙሩን ስሰማ መደሰት ጀመርኩኝ። ስብከቱን ስሰማ ደግሞ ህመሜ መርሳት ጀመርኩኝ። ከዛ እግዚአብሔር ይመስገን መስገድ መጸለይ ጀመርኩኝ። ህመሙም ደግሞ ሲቀንስም ሲሄድ ምንም ሲልም ግን የመንፈስ መሆኑን አወቅኩኝ። ከዛ እግዚአብሔር ይመስገን ይህ ነገር ቢያንስ እንኳን ወደ እግዚአብሔር መመለሴ አንደኛ እንደ ጠፋው ቀር ነበር ባልታመም ኑሮ ማለት ነው። ለምን እንዶ ሌላው ከሁሉ በላይ ነፍስ ማትረፍ የበለጠ ነገር የለም። ስጋ እንደሆነ ኃላፊ ነገር ነው። ይህን ስለማላቅ በፊት በቃ እንደውም አንድ ጊዜ የማስታውሰው እኔ ሳውዲ አረቢያ ሄጄ እግርና እጄ ሲያብጥ ማለት ነው። ያንን እናቴ እግርና እጄ አበጠ እኮ ስላቴ ማለት ነው፣ ወይኔ ልጄ ቀኑ አልፎበት አይደለ ስትለኝ በቃ ሻሽልኝ ነበር፣ አሽተሽ ብር አስቀምጭ ስላት ይለቀኝ ነበር። አስቢ ግን እግዚአብሔር የራሱ መንገድ ስላለው በዛም ሁኜ ብሞት ኑሮ አስቢ ነፍሴ የት ነበረ? ግን እግዚአብሔር በቃ የራሱ ቀንና ጊዜ ስላለው ፈጣሪ አምላክ እኔ አንዳንድ ጊዜ መሰደድ በጣም ጥሩ አለ። እንኳን ቀርቶ የኛ ለኛ ብዙ ጊዜ አሁን ባርነት ምናምን የሚሉ አሉ። ግን እኔ በመሰደዴ በጣም ተደስቼበታለሁ። እዛ በሆን አንደኛ ገጠርም ስለሆነ social media አንጠቀምም። አዎ መንቃት የለም፣ እስከ ቤተሰብ እንሞት ነበር። ግን አረብ ሀገር የመጡ ልጆች ከእውነት እግዚአብሔር ነው ውስጤ ደስ የሚለው ቤተሰቦቻቸውን ድረስ ቀይረዋል። ንስሐ እንዲገቡ አድርገዋል። ስጋና ደሙ እንዲወስዱ አድርገዋል። ከራሴ ጀምሮ ስላየሁት ማለት ነው። እና ከሁሉ በላይ ነፍስ ነው፣ መዳን አይደለም። መዳን ያው እግዚአብሔር በፈቀደ ሰዓት ነው።
Already እኮ አንቺ አሁን ድነሻል። ለምን መሰለሽ ድነሻል ማለቴ የስጋ ህመም የስጋ ነው። ምክንያቱም ስጋ ኃላፊ ነው፣ ትል የሚበላው ነው፣ ምንም አብሮ የሚከተል ነገር የለውም። ዋናው ነገር ግን የፍልጥ ማሰሪያው ልጥ ይባላል እና በእውነት እግዚአብሔር አምላክ ይክበር ይመስገን። እንኳንም አንዳንዴ እንኳንም ታመምኩ ያስብላል እውነት ለመናገር፣ ምክንያቱም አሁን እንዳልሽው ባያምሽ ኖሮ መንፈሳዊ አትሆኝም ነበረ። ስለዚህ በእውነት እግዚአብሔር የተመሰገነ ይሁን። እሺ ምን ምን ያደርጉ ነበር? አሁን ለምሳሌ ማን ማን ይገበር ነበር እናንተ ቤት?
ወይኔ ጠቋር፣ ያው ጠቋር የተለመደ ነው። እንደውም ጥቅምት ላይ እና ደግሞ የሚደረገውም በዓል ይሄ የመድኃኔዓለም ነው የሚደረገውም።
የስራውን ይስጥ።
ከዛ ደግሞ ካለፈ እናቴ ትታመማለች። ማሳበጥ ነው እሷ ያሳብጣታል፣ ትታመማለች። ከዛ ታደርጋለች እንትን በራሽ ስታስቀምጥ ገና ይሻላታል። ከዛ እኔ ግን እከራከራት ነበር። እኔ የምከራከራት ኃጢአት መሆኑን አውቄ ሳይሆን ስራው ስለሚደክመኝ
እንትን ማለቱ ማለት ነው። ዳቦ፣ ቆሎ፣ ቂጣው ምናምን
ስለሆንኩኝ እኔ ነኝ ቡና አፍሊ የምባለው። ይሄ አለ አይደል ሁሉ ነገር በቃ እኩል የምሰራው እኔ ነኝ። እና በቃ ይሄን ነገር ደግሞ እኔ እሷ ደግሞ ከእናቴ እናቴ ታደርግ ነበር አባቴ እንዲህ አድርገው እኮ ምናምን ስለምትለኝ በቃ ይሄ ነገር እኮ እኔም ነገ ላደርግ ነው ብዬ ስለማስብ አስለመድሽብን፣ እኔም ደግሞ ነገ ላደርግ ነው እንደ ማን ሊደግምልሽ ነው ብዬ እሳደባለሁ። ከዛ ቆይ ስለማታውቂው ነው እንዴት እንደዚህ ታከብሪያለሽ እንጂ ምናምን ስትለኝ እኔ ከእውነት ግን ልክ እንደ ቅዱስ ሚካኤል ምናምን እንደዛ ነገር ነበር የሚመስለኝ።
ሁላችንም እንደዛ ነበር የሚመስለን። የሚያሳዝነው ነገር
አለማወቅ እኮ። ከዛ እንደዛ ታደርጋለች። ሌላውን ግን አላቅ ሌላ የምታከብረው ባይኖር
አውሊያ ምናምን አይባልም አይጠራም ነበረ እናንተ ጋር?
አይጠራም። በዛን ሰዓት ግን ይህን የጠቋሩን ስትጎዘጉዝ ማለት ነው፣ እንደ ጉዝጓዥ ነው የሚባለው።
አዎ ጉዝጓዥ።
ምን ታደርጋለች መሰለሽ? ይሄ ጨፌ ይደረጋል፣ ዳቦ ቆሎ ምናምን ይደረጋል። ግን ማታ ማታ አያቴ ላይ የእናቴ አባቴ እናት ትመጣለች የሚሉት ልክ እኔ እንደ ባላዛሮች እንደሚሉት ልጆችን ጠብቅ ጥሬ የማይሉት ነገር የላቸውም። በቃ የማይሉት ልክ ኧረ
ያው ሰጡ እኮ ሰጡ፣ አሳልፈው ሰጡ። አዎ በጣም የሚገርመው ነገር ይሄ እዚህ ላይ ምን መሰለሽ፣ እኔ በጣም የሚገርመኝና የሚደንቀኝ ነገር ምን መሰለሽ፣ ይገበራል። የሚገርመው አስተውለሽ ከሆነ ጉዝጓዥ ሲደረግ ምንድነው አውዛ የሚባል አለ፣ ጫቱ ውሃ ምናምን ተደርጎ እንደዛ ነገር ይደረጋል። እና በጣም የሚያሳዝነው ትንጥዬ ቆሎ ከተረሳ ማለት ነው። Even ቡና ሲቆላ አብሮ ደግሞ ምን ይቆላል? ገብስ ይቆላል። ገብሷ እንኳ ከተረሳች next day የለሽም። በቃ ታማ ነው የሚከድመው ሰው ያ ሰው። በተለይ ደግሞ ይዞ የመጣ እንዴት ነው አያትሽ አሁን ገላጋይ ናቸው። ገብቶሻል? እሳቸው የሚመጡት እናትሽ ልትጎዘጉዝ ስትል እሳቸው ገላጋይ ናቸው። በቃ ታረቅ፣ በቃ እንደዚህ አድርግ ማለት ነው ማለት። እና በዚሁ አጋጣሚ እኔ በጣም የሚገርመው ነገር አንድ ሴት ነበረች እየሄደች በየቦታው፣ ትልቅ ሰው ናትና በየቦታው እየሄደች ትጎዘጉዝላቸው ነበረ። እና መጎዝጎዝ ብቻ አይደለም ትጠነቁላለች ሁላ ማለት ነው። ሴትዮዋና በጣም ታዋቂ ናት በእኛ ሀገር። ከዛ ምን ገጠማት መሰለሽ? የሆነ ጊዜ በራፏ ላይ በራፏ የእሷ በራፍ ደግሞ ብዙ ጊዜ አይተሽ ከሆነ ጠንቋዮቹ ገበያ ቤት የገበያ አጠገብ ነው ቤት የሚከራዩት ምናምን። ለምን የገበያው ሰው ሁላ ወደ እነሱ እንዲሄድ ይሄ የጠንቋዮች system ነው። እና ሴትየዋ ከገበያ አጠገብ ቤቷ ተከራይታ አይደለም የራሷ ቤት ነው፣ እዛ ነው። እና በጣም የሚገርመው ለስንት ሰው ስትጠነቆል ሰይጣን አይምርም። ስለተነቆልሽው ስለከደምሽው ምንም አይምርሽም። ትንጥዬ ነገር ነው ከአንቺ የሚጠብቀውና ሜዳ ላይ ወጥታ በጣም ቅቤ ተቀብታ ምናምን ብቻ በቃ ነፍሷ ሊወጣ ነው። እና እኔ ያሞኛል ምናምን እያለች ብቻ በጣም ትጮኋለች ማለት ነው። ግን እንደ እብድ ሰው ሳይሆን normal ቁጭ ብላለች። ግን በጣም ያበሳጫታንና በጣም ያስጨዋታን ያ ነገርየው መንፈሱ። ከዛ መጨረሻ ላይ በጣም የሚገርመው የኛ አለመንቃት፣ በገጠር ያለው ሰው በፍጹም አልነቃም። አሁን እነ መምህር ተስፋዬን ትምህርት እያገኘ አይደለም። እና ምንድነው ያቺ ሴት እንግዲህ ስትከድመው እድሜ ልኳን ኖራ ገደላት። እኔ የእሷ መሞት አልገረመኝም። ያው የእሱ ናት ግድ ነው ይወስዳል። እኔ የገረመኝ ያቺ ሴትዮ እንደዛ እየተናፈለች አይቻለሁኝ። ቅዳሜ ቀን ከቤቷ ከገበያ እንዳልኩሽ ወጣ ያለ ስለሆነ አይቻታለሁኝ።
አልፌ ሄጃለሁና የሞተችው ሴትየዋ እሁድ ማታ ነው። ቅዳሜ እንደዛ እየሆነች አምሽታ ገጠር ሄድኩኝ። እኔ ደግሞ አያት አክስቴን ልጠይቅ፣ የአያቴ እህት ናት። ዞሮ ዞሮ አክስቴ በይውና ብቻ ልጠይቅ ሄድንና የሚገርመው ነገር ሰዎቹ በጣም ንፋስ አለ፣ በጣም ንፋስ ይነፍሳል። እንግዲህ ንፋሱን ያነፈሰ ክርስቶስ ነው። ግን እስከዚህ ድረስ ነው መንፈስ የተቆጣጠረንና በጣም ይነፍሳል በጣም። እና እኛ ቤት ድት ስንል የእዛው family አንዷ ሴት ምናለች፣ ውይ ዛሬ በጣም እየነፈሰ ነውና ታዋቂ ሰው ይሞታል።
ይህ ነገር እኛም ጋር
በጣም የሚገርመው ማለት ውሻ ከጮኸ እንደዛ፣ ከዛ ታዋቂ ሰው ይሞታል ተብሎ ወዲያውኑ ያቺ ሴትዮ ስሟ ተጠራ። የዛ ሀገር ሰዎች ለካ ይሄዳሉ፣ እዚያ ያስተነኩላሉ ማለት ነው። የዛ የሰፈሩ የገጠሩ የሄድኩበት ያልኩሽ እና ታዋቂ ሰው እውነትም ያንን ንፋስ የምር ነው አሉ። ምን ተፈጥሮ ነው ምናምን ስል እኔ ያኔ አልነቃሁም እውነት ለመናገር። እና ምን ተፈጥሮ ነው ምናምን ስል አይ ከሊት እኮ ሞተች፣ አይ ጉድ እያሉ ያዝናሉ ማለት ነው። በእርግጥ ሰው ናት፣ ማሳዘን አለ። ግን በጣም የሚያሳዝነው ነገር ይሄ ብቻ አይደለም። እዛ አካባቢ ደህና አደራችሁ፣ ደህና ሰነበታችሁ ስትያቸው ዛሬ ይመስገን ዛሬ ይመስገን ነው የሚሉት። በዚህ ይሄ ነገር ምን ይመስልሻል? ነው ይመስገን ብቻ ሳይሆን ዛሬ ይመስገን ይላሉ። ምን ትያለሽ አሁን በዚህ?
እኔ ማለት አንደኛ ልምድ ነው፣ ሁለተኛ ደግሞ ትምህርቱ የሚሰጣቸው የለም። እውነት ግን ገጠር ላይ ያለው ሰው ከቄሶቹ ጀምሮ፣ በእርግጥ እኔ ቄሶቹንም አያለሁኝ አስቀድሰው መጥተው ቤታቸውን ሚስቶቻቸውን እንደሚጎዘጉዙ እኔ የማያየሁት አለኝ። እንደውም ብዙዎቹ ሰዎች ወደቁትኝ። እኔ እኮ እናቴ አሁን ለምንድን ነው እግዚአብሔር ይመስገን ቆርባለኝ፣ ግን የዛኑን የምትዘክረው የምትደግሰውን ይቅር በለኝ እንትን አላለችም፣ አልገባችም፣ አቁማለኝ።
አላቆመችም፣
ግን ለምንድን ነው እናቴ ንስሐ ስገቢ እኔን ገባሽ ወይ ስላትኝ፣ እንደ ያንማ ምን ኃጢአት አለው ነው ያለችኝ። እንዴት ኃጢአት ያለው ሰይጣንን እኮ ነው ያመለክ ነው። የዛ ጊዜ እኮ ከእግዚአብሔር ሰይጣን ነው ትበልጥብናለህ ብለን ስንለምን የነበረው እና መግባት አለብህ ስላት፣ ልጄ ኃጢአት ቢሆንማ ቄሶቹ እኮ አያደርጉም ነበር ነው ያለችኝ።
በጣም ያሳዝናል።
ለመሰለሽ ከእነሱ ነው፣ እነሱ ኃጢአት ቢሆን እነሱ ከሙዚቃ ጀምሮ ዝክር ተዘክሮ እኛ ቤት ዝክር ይዘክራሉ። እስቢ ግን ነፍስ አባት አለ። ምናልባት አሁን እንግዲህ እኛ እኔ እንኳን እንደው ተጠለቅ ብዬ ባላቅ የኃጢአት መሆኑን ማጋራት ኃጢአት እንደሆነ መቼም በየመጽሐፉ አለ፣ እያነበብን ነው። እንኳን እኛ እንኳን እነሱ እኛ እያነበብን ነው። አንደኛ ነገሩ እነሱንም ደፍኖ ይዟቸዋል ብዬ ነው የማስበው። ቄሶቹ ዝክር ተዘክሮ ሙዚቃ ኃጢአት መሆኑ እየታወቀ ቄሶቹ ይመጣሉ።
ሙዚቃ ይከፈታል።
ሲወጡ ሙዚቃ እየተዘፈነ አንድ ቀን ነፍስ አባት ለምንድን ነው ብሎ አያውቁም። ለምን እንደው አላውቅም። ይህን ጉዝጓዥ የሚያደርጉትንም ያውቃሉ፣ ግን አንድ ቀን ብሎ አያውቁም።
ትክክል ነሽ።
ፈጣሪ
እዚህ ጋር ምን ሆነ መሰለሽ፣ የሆነ ጊዜ ወንድሜን መከርኩ። እኔ ወንድምዬ ይሄ ነገር ልክ አይደለም፣ ግርማ ሞገስ ምናምን አሰርተዋል ማለት ነው። እና ይሄ ነገር ጥሩ ስላልሆነ ሂድና ንስሐ ግባ፣ ከዛ ደግሞ ተቃውመው ቤት ውስጥ ያለውን ነገር ምናምን ኮተት ተቃወም እንጂ በፍጹም አትገዛለት። ይሄ ባሪያ ሊያደርገን ሲያስብ ጠላት እኛ በፈቃዳችን እሺ ብለን እየተገዛንለት እየተገረድንለት ነው። ይሄ መንፈስ ነው። በጣም የሚያሳዝነው ይረዳሉ፣ ግን አይተገብሩትም።
ደግሞ ኃጢአት አይመስላቸውም።
ኃጢአትም አይመስላቸውም። እና ምን አለኝ፣ እንዴ ኧረ እንደሱ አትበይ ምናምን አለኝ። ምን ነው ስለው፣ እንዴ አባ ገሌ እኮ የሆነ ጊዜ ዛሬ 20 ምናምን ዓመት ተቃወሙት እና ልክ ተቃውመውት በሉ ሁለተኛ አትከድሙ፣ ሁለተኛ እንደዚህ አታድርጉ ብለው ተናግረው ቤታቸው ሲሄዱ ታሸሌ ላይ በላይ በጣም አጣደፋቸው። ከዛ ወደ እሳቸው እንግዲህ ንስሐ ሲገባ ነው ወንድሜ ንስሐ ሲገባ እንደው እኮ እህቴ እንደዚህ እንደዚህ እያለች ተቃውሞት አለች ሲላት ብሎ ሲናገር ላባ አረ ይቅርብህ እኔ እኮ እንዲህ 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 አድርጎኛል ብሎ አሁን ያልኩሽን ማለት ነው። እና ፈርተውት ነው፣ ወደውት ሳይሆን ፈርተውት፣ አባቶች አሁን ፈርተውት፣ ግን system ኡን ስላልነቁ ነው። አሁን system ኡ ምንድን ነው ከተባለ እግዚአብሔር ይመስገን እየተቃወም ነው ምንም ያልሆነው መምህራኖቻችን ስለምንሰማ ነው። ምንድን ነው ትቃወሚዋለሽ፣ በጸሎት ደግሞ ትበረቻለሽ። ከዛ በአንቺ ላይ አይኖረውም። እና ይህንን ነው ህብረተሰቡ መገንዘብ ያቃተው።
ይህን ነው እኔ እንጃ የሚከፋኝ ነገር ምንድን ነው፣ አባቶች ሆኖ ሁሉም የሚያውቁ ነው ልባቸው እያወቀ ግን ስለ መናፍስት ነገር ቢያንስ ሰው እንኳን ከነ መምህር ግርማ ከነ መምህር ተስፋ ያለውን እያውቃሉ። መናፍስት እንዳለ ሰይጣን እንዳለ መቼም ያውቃሉ። ለምን መጽሐፍ ላይም አለ እኮ።
አያውቁም እንደኔ ያውቃሉ። ግን ለምን በቃ እነሱን ሲቃወሙ በጣም ይነደኛል። ምክንያቱም እኔ ያለሁበት ደግሞ አንዳንድ ጊዜ የታመመ ሰው ብቻ መሰለኝ እንትኑ ነው የሚያውቀው እያለ እያሉ እንዳለ እያወቁ ግን ስላልተቀጡበትኝ መስሎ አይታያቸውም። የሌላ ሰው ቁስል ይመስለኛል። ግን በዛ ይከፋኛል። በሌላ ነገር ግን
Okay፣ አሁን የታመምሽው ህመምሽ ምንድን ነው? ለምንስ እንደዚህ እንደታመምሽ አሁን በሱባኤ ወይ በጸሎት ጠይቀሽ ምን የተመለሰልሽ ነገር አለ? እውነት ነው። ዋናው ነገር አንድ ሰው ንስሐ ገብቶ ቅዱስ ቁርባን ከተቀበለ ይሄ ነው የነፍስ ድነት፣ ቅድም እንዳልነው። ግን አሁን አንቺ ምንድን ትያለሽ በዚህ ጉዳይ? አሁን ህመሙ በጣም ሲያምሽ ታማርሪያለሽ፣ ሲለቅሽ ደግሞ አመሰግናለሁ ትያለሽ እንደ ዓለማውያን ወይስ እንዴት ነው? እዚህ ጋር ዓለማውያን ስል ምን ለማለት ፈልጌ ነው? እኛ በገዳም አይደለም ያለ ነው፣ በመዳም ቤት ነው ያለ ነው። ግን በቃ ከዘፈን ከራቀ አንድ ሰው በጾም በጸሎት ከተጠመደ መጨረሻን አሳምርልኝ ብሎ ከተቀመጠ መንፈሳዊ ነው ያ ሰው አለባበሱን ካሳመረ። እና አሁን የምጠይቅሽ ጥያቄ በህመምሽ ጉዳይ ሲሰማሽ ምን ትያለሽ? ታመሰግኛለሽ ወይስ ታማርሪያለሽ ነው?
በመጀመሪያ እኔ በፊት ነበር የማማርረው። ለምን እንደ ሰው ሳታረግኝ ማንን አልወለድከኝም እለዋለሁ ልለው ነበረ። ግን አሁን ከሁሉ በላይ ጤነኛም በሆነ በሽተኛም ቢሆንም መቼም ሞት አይቀርም አይደለ? ግን ከሁሉ በላይ ነፍሴን የሰጠኝ በዚህ ህመም የተነሳ ነው። ወደ እግዚአብሔር ነፍሴን እንድድን ያደረገኝ ማለት ነው። እና አላማርረውም አልልም። እኛ ፍጹም አይደለንም። በጣም ሲጠና አምላኬ ለምን አመምከኝ ብዬ አላቅም አልልም። በፊት ግን እል ነበረ ትንሽ እንደምን አርጌ ነው ምናምን እላለሁ። ምንም አንድ ቀን እግዚአብሔር ተመስገን ያላልኩትም ማለት ነው። ግን አሁን ለምን ይህ ነገር ሆነ ሳይሆን ለምን አምላኬ ፍቀድልኝ እኔ ያንተ ልጅ አይደለሁ እላለሁ እንጂ ካልዳንኩ አልልም። ግን ደግሞ መዳን ብቻ ሳይሆን ዋናው ነገር ነፍሳችን ነው። ምክንያቱም እኛ ስለ ዳንኩም ስላልዳንኩም መቼም ሞት አይቀርም። ከዛ ደግሞ ዋናው ነገር እንደሆነ መቼም ቢሆን እኔ እውነት ምልሽ ጭራሹን አድነኝም አይደለም የምለው፣ በቃ የተወሰነ ብቻ ነው መዳን ራሱ የምፈልገው። ለምን እኛ ከባድ ነን።
አሁን አሁን እግዚአብሔር ይመስገን ድነሻል። ድነሻል ስልሽ ምንድን ነው? በነፍስ ድነሻል፣ የስጋዊ ስጋ ነው። ግን እኔ እንደውም ከሁሉም ነገር ማለት እኔ ከሌሎች እህቶች ራሱ ቀድሜ አንቺን ህይወትሽ ያስተምራል ያልኩት ምንድን ነው መሰለሽ፣ አሁን በአገር ቤትም ሆነ በመዳን ቤት በተለያየ ቦታ ሆኖ አሟቸው በቃ የሚያማርሩ ልጆች አሉ። የሁላችንም ስንያዝ እናማራለን። ግን መንፈሳዊ ከሆንሽ ደግሞ እኔ ከዚህ በፊት ታምሜ ያውቃለሁ። በጣም የሚገርመው ነገር እስቃለሁ፣ እያመመኝ ማለት እደሰታለሁ። ለምን መሰለሽ? ባይቆነጠጠኝ ድንገት ወደ ትናንቴ ልመለስ እችላለሁ፣ አይታወቅም። ደግሞ ያ ማለት ስለ ቆነጠጠኝ ብቻ መንፈሳዊ እሆናለሁ ማለትም አይደለም። ግን መፈራረቅ አለበት። ሁሌ ደስታ ከሆነ ያው ታያለሽ፣ ስትበይ ስትጠጪ ስግደቱን ወደ ማቋረጡ ወደ ምን ወደ ምኑ ይወስድሻል። ግን ቆንጠጥ ሲያደርግሽ እውነት ነው አምላኬ ይቅር በለኝ ብለሽ ደግሞ ትደፊያለሽ እና ትግዣለሽ እና በእውነት እግዚአብሔር የተመሰገነ ይሁን።
እኔ እግዚአብሔር የተመሰገነ ይሁን ነው የምለው። በመዳብ ቤት ሆኖ አዎ ብዙ ብዙ ነገር አለ። በእርግጥ ህመሙ አያሰቃይም ብዬ ህመሙ
ምንድን ነው የሚያምሽ አሁን?
የሚያመኝ ሰውነቴን ቁስል ነው ያቃጥለኛ ምናምን፣ ያው ቁስል ነው የሚያመኝ። ግን ማለት ይህ ቁስል እኔ እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም እኔ ሙሉ ሰውነቴ ቁስል ነው። ግን እንደዛ እኮ የእግዚአብሔር ስራ የእግዚአብሔር ተአምሮ እሱ ደግሞ ለሁሉ ነገር ለእኛ የሚከብድን መስሎ የሚታየን ለእሱ ቀላሉ ነው። ለምን ይህን ቁስል ይዤ ማን ነው መዳብ ቤት አንቺ ትንሽ ነገር እኮ አያሰሩሽም። ግን አይናቸው የእሱ ስራ ነው። አይናቸውን ይጋርድልኛል። ለምን ሁሉ ቦታ ካሜራ የሌለበት ቦታ የለም። ግን አንድ ቀን ቁስሌን ያዩበት ነገር የለም። ይሄ ግን እኔ እግዚአብሔርን እኔ የእሱ ስራ እኮ ድንቅ ነው አንድ ማለት ነው። ግን በሁሉም እኔ የምለው በመዳብ ቤት ሆኖ የታመሙ ልጆች በእርግጥ እግዚአብሔር እኛ ጋር ነው። ለምን ብዙ በኩላሊትም በስንት ነገርም ታመው ማለት ነው በእሱ ቸርነት አሉ። ከዛ ላይ ስራ እየተሰራ እና እኔ እንዲያማረሩት አይደለም የምፈልገው። ምክንያቱም ካልሰጠን ነገር ደግሞ ያደረገልን ይበልጣል።
እውነት ነው።
ለምን እኔ ብዙ ጊዜ አሁን እንትን ላይ ሚዲያ ላይ ሳይ እንዴ ሲያመኝ ከኔ በላይ ሌላ የታመመ ሰው አይመስለኝም። ሌላ ሰው ሳይ ግን ወይ አምላኬ ወይ ለካ መተንፈስ ከሁሉ በላይ መተንፈስ የሚያቅተው፣ ከዛስ ደግሞ አልጋ ላይ ሆኖ በሰው እጅ ያለ አይደለ? ተመስገን በቃ ለሁሉ ነገር ተመስገን አምላኬ። በቃ እኔ እንጃ ወደፊት በፊት ያደረግኩት ነገር እንትና ነው። ደግሞ ከሁሉ በላይ ደግሞ እንትን የሚለኝ እግዚአብሔርን ለምንድን ነው ጤነኛ ሆኖ የማያመሰግነው ብዬ በጣም እናደዳለሁ። በጣም እናደዳለሁ። ከሆነ እንዴት የሰው ልጅ ይላሉ። ከዛ የነበርኩበትን ደግሞ እኔ ለካ አምላኬ አልኩ። ኧረ ከእውነት አምላኬ እኔን ስትቀጣኝ አይደለ ወደዚህ ወደ አንተ የመጣሁትኝ እላለሁ። ጤነኞቹን ግን አሁን እጃዛ ቤት ሲሄድ እኔ እንጸልይ ካልኳቸው ይሳቃሉ፣ ይስቃሉ። ከእውነት በጣም ይሆናል አይደለ? እኔ በጣም ነው የሚነደኝ። አንዳንድ ጊዜ ግን የሚነደኝ ለምንድን ነው ከቤተሰቦቻችን ለምንድን ነው፣ እኔ ከሁሉ በላይ ደግሞ ቄሶቹን ነው፣ ለምን አላስተማሩንም? ለምን ለቤተሰቦቻችን አላስተማሩልንም? ከዛ ላይ ደግሞ እኔ ግን ብዙ አባቶች አሉ አሁን ሚዲያ ላይ በቃ በከተማው ሲያስተምሩ ልጆቻቸውን እንዲያስተምሩ ሚና፣ ገጠር ላይ ግን ለምን ይሄ አይሰራልንም ነው በቃ ሁልጊዜ ገጠር ላይ በቃ። ምክንያቱም ማንም ሰው መጥቶ እኔ እናትና አባቴ ለምጸልይ ብሎኝ የሚያውቅ የለም። የዛ ጊዜ ቢያስተምሩኝ እንዴት ደስ ይለኝ ነው። ለምን ግዴታ ስታመም አልነበረም ወደ ፈጣሪ መንጣት የነበረብኝ። ከዛ ላይ ደግሞ በመናፍስትም አለው እንትን አለ። በፊት እኮ የምጸልይ ሰው ብሆን ሰይጣንም አያሽ እንትን አይለኝም ነበረ፣ አይገዛኝም ነበረ፣ ለሱም አልገብርለትም ነበረ። እና እግዚአብሔር ብቻ በገጠር ላይ ያሉ ነው እናት አባቶቻችን የሚያስተምር ይስጥልን ነው ብለው። ግን ሁላችንም በገጠር ያለን ልጆች ከአዲስ አበባ ስንሄድ የመምህር ተስፋዬን ቪዲዮ እየወሰድን ከቤታችን ስንከፍተው ጎረቤት ከጎረቤት ወደ አንዱ እንድናስተላልፍ ይሄ መልእክቴ ነው።
መልእክት ነው።
ከእውነት እኔ ምኞቴ ነው ሄጄ።